ከዚህ መልስ ቢሆን ቆይ ከዚህ እንለካ። አንድ ሁለት። ይህ ጋሽ ታለ እንቅፋቱን ውጡ። በቃ እርስዎ እናስወጡታለን። ቤቱ የወጣቶች ቤት ይሆናል። እኛ ለታሪክ ምናምን ጊዜ አለን። በቃ እዚህ ጋር ቆንጆ ኮስሞቲክስ ቤት ተገነባች ማለት ነው። እንደገና በኮስሞቲክስ ቤቱ ትይዩ ትይዩ አንድ ሁለት ማሳጅ ቤት።
ምን እየሆንሽ ነው?
ጋሽ አልቄ ዱብ ዱብ እያልኩኝ ነው። ዱብ ዱብ እያልኩኝ በልብሱ ዱብ ዱብ።
የምን ዱብ ዱብ?
አስተዳደሩን ለመቀበል።
ከማ?
ማን ያዘው?
እንዴት መች በቁጡ ሰጣችሁኝና ነው የምትቀበሉ?
አይ ጋሽ ያልቄ አንድ ወር ሞልቷል። መቼም እጣው ለእኔ ነው የሚወጣልኝ። ስሙ፣ እዚህ ጋር ቆንጆ ኮስሞቲክስ ቤት ላስገነባ አስቤያለሁ። ምን ያስባሉ?
እሰይ፣ የተከበረውን ካፌ እንሾሽላ ቤት ልታረጊው?
ኧረ ደደደደ አይደለም፣ ኮስሞቲክስ ቤት ነው ያልኩት። ብዙ ትልልቅ ሆቴሎች እኮ ኮስሞቲክስ ቤት አላቸው። ለምን አይሉኝም? ለምን አሉኝ? ስራውን የተሳለጠና የተሳለጠ ያደርገዋል። ኮስሞቲክስ ቤት አሪፍ።
ጥሩ፣ እንዴት አላሰብኩትም እባክሽ።
በዛ ላይ ደግሞ በዚህ ትይዩ መጥተው ወደዚህ ሲዞሩ ማሳጅ ቤት።
እንዴ ደንበኛ ልታሺ?
ኧረ የለም፣ ላሳሽ። እነሱ ይተኛሉ፣ እኛ እናሳሻለን። ቆንጆ ዘመናዊ ማሳጅ ቤት።
በቃ አሁን ወደ ስራ፣ ወደ ስራ ያስብላ፣ ወደ ስራ። ይሄ እንሾሽላ ቤትሽንም ማሳጅ ቤትሽንም እኮ በእኔ ስልጣን ጊዜ ነው እያሰብሽ ያለሽው። ወደ ስራ።
ያሰብኩትን እየነገርኩህ አይደል እንዴ?
እዛ ጋ አንድ 10 ሰው የ15 እዚህ ላይ ይበቃል። እኔ የምልሽ እድል፣ ይሄ ቤት ምን ያህል ሰው የሚይዝ ይመስልሻል?
35። ለምን ፈለግሽው?
አይ ጋሻ ያልቅበት አይመጣም ምን ትተሽ ይመጣልን ባሰብሽ አይደለም የሚለው ተረቱ።
እኮ አሁንም እኮ ተረትን የተረትሽው እንጂ መልስ አልመለስሽልኝም።
ይኸውልዎት ይሄንን ቤት ቆንጆ የባህል ውዝዋዜ ቤት ላደርገው አስቤያለሁ።
እሰይ።
እንግዲህ ዛሬ ዕጣ የሚወጣበት ቀን ነው። የእርስዎም አንድ ወር በሰላም ተጠናቃለች።
አለቀች። አንድ ወር ሞላች እኮ ጋሽ ያልቅ።
እንግዲህ በእኔ ስልጣን ዘመን ቆንጆ እንግዲህ ኢትዮጵያዊ ይዘት ያለው ቤት፣ እዛ ጋ መሶብ ይቀመጣል። እዛ ጋ የባህል ልብስ የለበሱ ቡና የሚያፈሉ ልጆች፣ እዚህ ጋር ቆንጆ ቆንጆ ልጆች ጎበዝ ውዝዋዜ የሚጫወቱ ቀጥርና ቆንጆ የባህል ቤት አደርገዋል።
ውይ ንጉስዬ፣ ለዚህ ምን አስለፋሽ? እኔ ያለው እንደገና ጋሽ ያልቅ ያሉ ወገቦ ጥሩ ነው ይወዛወዛሉ። ደግሰዋለ ለሶስት እንወዛወዛለን።
እድል አትረብሽ። አካባቢ ሳይንስ እያጠናሁ ነው።
ለምኑ?
ለካፌ አስተዳደር ይጠቅማል።
እሰይ።
አካባቢ ሳይንስ?
አዎ፣ አካባቢ አይደለ?
ቆይ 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 ቆይ፣ እኔ የምለው እንትን ለምን ትንሽ ጊዜ አትሰጡኝም? ይኸው ካፌውን የሚያሸጋግር ብሔራዊ መዝሙር እኮ እያዘጋጀው ነው። አዎ እያዘጋጀው ነው። በቅርቡ እኮ ይሰማል። ይኸው ታዳምጡታላችሁ። አዘጋጅቻለሁ። ምን ልታዘዝ፣ ምን ልታዘዝ፣ ከወገቤ ተጎንብሼ፣ ከአንገቴ ተቀልብሼ፣ መሬት ላይ ተፈርሼ፣ አፈር ቅሜ አፈር ልሼ።
ጋሽ ያልቅበት እንዴ! ቆይ ከመቼ ወዲህ ነው ቆይ እርስዎ ዘፋኝና ገጣሚ የሆኑት?
የጭንቋ ቀን ስትመጣ እኮ እኔ